እንደምን ዋላችሁ። በቅድሚያ ስለዚህ መድረክ እግዚአብሔርን ላመሰግነው እፈልጋለሁ። የማቀርብላችሁ ጽሁፍ ርዕሱ ቅኝተ እግዚአብሔር ይላል። አንዳንድ ጊዜ ውስጣዊ ደስታ ወይም ሀሴት የምንለውን ነገር እንደሆነ ማረጋገጫ ፍንጭ እቆጥረዋለሁ። ስደሰትም ሆነ የመረበሽ ስሜት ሲሰማኝ ከበስተጀርባው ምን እንዳለ ለመረዳት ጊዜ ወስጄ ለማጤን እሞክራለሁ። ማንም ሊደርስበት ወደማይችለው ወደ ውስጠኛው የልቤ ክፍል የቃሉን ባትሪ ይዤ ይዘልቃለሁ። በውስጥ የሚመላለሰውን ድምፅ ለመለየት ጥሞና ይዛለሁ። በዚህ መልኩ ከራሴ ጋር ተናብቤ ምንም አይነት ስጋት ካልጎበኘኝ ከእግዚአብሔር ሀሳብ ጋር እንዳልተቃረንኩ ማረጋገጫ አገኛለሁ። ያኔ ሙሉ በሙሉ የመኖር ስሜት ይሰማኛል። እወደዋለሁ መኖሬን እያልሽ ዘምሪ ዘምሪ ይለኛል። በተቃራኒው ደግሞ አንዳንዴ ከህይወት ቅኝት የምወጣባቸው ጊዜያቶች አሉ። እንደተለመደው ለመጸለይም ሆነ ውስጤን ለማዳመጥ ስሞክር የሆነ ሽ የሚል የረብሻ ድምጽ ይቀላቀለኛል። ነፍሴ ምንጩ ባልታወቀ ጥርጣሬ ትሞላለች። ውስጠቴ በግጭት ይናጣል። ማድረግ ስላለብኝም ሆነ ስለሌለብኝ ነገር ማረጋገጫ አጣለሁ። ህይወት ጣዕሟንና ብርሃኗን ትነፍገኛለች። ከዓላማዬ የሳትኩ፣ አቅጣጫ የጠፋብኝ አይነት ሰው ሆኜ ስደነባበር ራሴን አገኘዋለሁ። የሚሰማኝ ነገር ቢኖር ሽ የሚለው የረብሻ ድምጽ ብቻ ይሆናል። የሚያሳዝነው ግን እንዲህ ስሆን በሌሎች ጊዜያት እንደማደርገው ቆም ብዬ የት ጋ እንደሳትኩ ከመፈተሽ ይልቅ በውስጥ ያለውን መታወክ ለማረጋጋትና የነፍሴን ጩኸት ለማዳፈን መንገድ ፍለጋ ስማስን እስተዋላለሁ። ለዚህም ሙዚቃን አንዱ የማምለጫ መንገድ አድርጌ እወስዳለሁ። ከጥቂት ዓመታት በፊት በቢቢሲ የዜና ገጽ ላይ አንድ ጥናት አነበብኩ። ጥናቱ በኢትዮጵያ ውስጥ በቅዱስ ያሬድ ዘመን ሰዎች ሙዚቃንና ቅዳሴን በመጠቀም የታመመን ሰው ስቃይ በመቀነስ ለታካሚው እፎይታን ይፈጥሩለት እንደነበረ ያወሳል። አሁን ባለንበት ዘመን ደግሞ ከቀድሞ ይልቅ በዘመናዊ መንገድ ሙዚቃና ሕክምና እጅግ የተሳሰሩ ሆነዋል። ሙዚቃ በአንጎል ውስጥ የሚገኙ ዶፓሚንና ሴሮቶኒን የተባሉ የደስታ ስሜትን የሚሰጡ ሆርሞኖች እንዲመነጩ ስለሚያደርግ በሰው ልጅ ተግባቦት፣ ማህበራዊ መስተጋብር፣ የሰውነት እንቅስቃሴ፣ የስነ ልቦና ሁኔታና የስሜት ለውጥ ላይ ትልቅ አስተዋጽኦ ያደርጋል። ይህ ከሆነ ታዲያ መረበሽና መታወክ ማን ይፈልጋል? እኔ ሙዚቃዬ ውስጥ እደበቃለሁ። እንደ ሰጎን አንገቴን ስልተ ምት ውስጥ እቀብራለሁ። እንደ ድሮ ባትሪዬን ይዤ ወደ ልቤ ጨለማ አልሮጥም። ስለ ሙዚቃ ሕክምና ሲነሳ መቼም በመጽሐፍ ቅዱስ ውስጥ ተጽፎ የሚገኝ አንድ ታሪክ ወደ ብዙዎቻችን አእምሮ እንደሚመጣ ገምታለሁ። እሱም የሳኦል ታሪክ ነው። ሳኦል ከእግዚአብሔር ዘንድ ክፉ መንፈስ ባሰቃየው ጊዜ በዳዊት በገና ደስ ይሰኝና ከጭንቀቱም ያርፍ እንደነበር፣ ክፉ መንፈስም እንደሚርቀው አንብበናል። እዚህ ላይ ሳኦል እኔን ይመስለኛል። ከእግዚአብሔር መንገድ ወጥቶ ለገባበት የህይወት ምስቅልቅልና ሁከት የሚያሽረው ስር ነቀል መድኃኒት ፍለጋ ወደ ልቡ የውስጥ ጨለማ በተሰበረ መንፈስ ከመንጎድ ይልቅ ከሚሰማው ስሜት መደበቂያውን ሲፈልግ ይታያል። የእግዚአብሔር ድምፅ ሲርቀው እሱን የሚተካበትን ሌላ ድምፅ በመፈለግ ሲባጅ፣ ሁከት ነቃዩን ትቶ ሁከት አስረሺውን painkiller የሙጥኝ ሲል ይስተዋላል። በአንጻሩ ደግሞ ዳዊትን ሳስብ ሙዚቃ የልቡን ውስጥ ጨለማም ሆነ ብርሃን አውጥቶ ማሳያ መሳሪያው እንደሆነ እመለከታለሁ። ለዳዊት ሙዚቃ ሊጋፈጠው ከማይወደው እውነት መደበቂያው አልነበረም። ይልቁንም ደህና ሳይሆኑ ደህና የመምሰልን ቲያትረኝነት የሚዋጋበት መሳሪያው እንጂ። ዳዊት በኃጢአት አዘቅት ውስጥ ሲገኝ የምናብ ከፍታ ፈጥሮ በዚያ ለመቆየት በገናውን አይደረድልም። ይልቁንም ስለገባበት ቅርቃር ተመልሶ የሚነሳ እስካይመስል ድረስ በዜማ ሙሾውን ያንቆረቁራል በበገናው። ከአምላኩና ከሕሊናው በተስማማባቸው ጊዜያት ደግሞ ከፍ ብያለው ሲልም ከዚያ የሚወርድ እስካይመስል ድረስ ደስታና ሐሴቱን፣ መሀሌትና ውዳሴውን ይናገርበታል። ዳዊት ያስቀናኛል። እንደሱ በሆንኩ እላለሁ። እሱ ብቻ ግን አይደለም የሚያስቀናኝ፣ በገናው ራሱ ታስቀናኛለች። የማስመሰልን ቅኝት አታውቅም። አስቡት እስኪ፣ ግብዝነት የማያውቅ አውታር በብርኩማው ላይ ተወጥሮ ከአምላክ የተስማማን ዜማ ሲያፈልቅ። የአማርኛችን መዝገበ ቃላት ስለ ቅኝት ሲያወራ ቃሉ ቃኘ ከሚል ስርወ ቃል መራባቱን ይነግረንና ቃኘ ማለት ግሳዊ ትርጉሙ በገናን ቃኘ፣ የላሉትን ጅማቶች እያጠባበቀ፣ ድምጻቸውን እያደማመጠ፣ እያጠያየቀ፣ እያጣራ፣ እያገናኘ በዜማ ቃና ለማስተባበር ቃኘ ወይም አቃና፣ አስማማ ማለት ነው ይለናል። የዳዊትን እውነተኛ የልብ ዝማሬ ለማፍለቅም በገናው ተስማማ፣ ተቃኘ እንደማለት ነው። ሕይወቴ እንደ ዳዊት በገና እንዲሆንልኝ እፈልጋለሁ። ቅኝቱ የተዛባው ያ በልቤ ውስጥ ሽ የሚለው አዋኪ ድምፅ ከቃሉ ጋር ስምሙ ተደርጎ በተቃኘ ዜማ እንዲለወጥልኝ እፈልጋለሁ። ይህ ግን ቀላል አይደለም። ምክንያቱም በዙሪያችን ያለው ዓለም የነፍሳችንን ትክክለኛ ጩኸት እንዳንሰማ በተገኘው መንገድ ሁሉ ያለማቋረጥ ይነዘንዘናል። ለገጠሙን ችግሮች መፍትሄን ለማግኘት የእግዚአብሔርን ምክር ከመስማትና ከራሳችን ልብ ጋር ከመስማማት ይልቅ ችግራችሁ ይሄ ነው፣ መፍትሄው ደግሞ ይሄ ነው በሚሉና ጊዜያዊ እፎይታን ብቻ በሚሰጡ ሀሳቦችና ጥናቶች፣ ልዩ ልዩ አመለካከቶችና ሳይንሳዊ ግኝቶች አየሩ ታፍኗል። ያ ሳኦል ከአምላኩ ጋር ተጣልቶ በታወከ ጊዜ ወደ እግዚአብሔር እንዲሮጥ ከመንገር ይልቅ ወደ ሙዚቃ እንዲሮጥ እንደመከሩት አገልጋዮቹ ያሉ መካሪዎች ዛሬም ብዙ ናቸው። በነቢዩ በኤርሚያስ ዘመን የሕዝቤን ስብራት በጥቂቱ ይፈውሳሉ፣ ሰላም ሳይሆን ሰላም ሰላም ይላሉ እንደተባሉት ሐሰተኛ ነቢያት እነዚህም እንዲሁ ናቸው። ከእግዚአብሔር ጋር ካለመስማማት የሚመጣን ስብራት በሰው ጥበብ አያቀኑትም። ያን ለማድረግ የሚጥሩ ሞካሪዎች ቢኖሩ እንኳን ክሹፍ ወጌሻዎች ናቸው። ዛሬ እስኪ ላፍታ ቆም ብለን እናስብ። የመንፈስ ቅዱስን ድምፅ ለመለየትና የእግዚአብሔርን የምክር ቃል ለመቀበል ልባችንን እናቅና። ከቅኝት የወጣንበትንና ለእሽ ሕይወት የዳረገንን የኃጢአታችንን ስር እንለየው። በንስሐ ውስጥ እውነተኛ ፈውስ አለና። አመሰግናለሁ።